እንደምታውቁት እኔ ዩቲዩብ ከጀመርኩ ጀምሬ ብዙ እህት ወንድሞቼ ጋር ሰርቻለሁ፣ ታዋቂያለሁ። በተለያዩ የሀገራችን ክፍል እየዞርኩኝ የተለያዩ ወንድሞች ጓደኞች አፍርቻለሁ። ግን ከሶፊያ ጋር እንደዚህ ከተፈጠረ በኋላ ከነዛ ጓደኞቼ መካከል ወይም ደውሎ ቶፊቅ እንደዚህ በቃ እንኳን ይሄ ተፈጠረ ሰማው፣ በጣም አዝነናል፣ በጣም ተሰምቶናል። በቃ ካዘኑ እንደዛ ነው የምትሉት እናንተ ወዳጅ ከሆናችሁ፣ ለቶፊቅ ክብር ካላችሁ ወይም ለሶፊያ ክብር ካላችሁ መታችሁ እንደዛ ነው እንጂ የምትሉት ሚዲያ ላይ ወጥታችሁ ቶፊቅ እንደዚህ ነው፣ ቶፊቅ ገንዘብ የለውም፣ ቶፊቅ እንደዚህ ነው ማለት ይህ ተገቢ ነው ብዬ አላስብም። በጣም ያዘንኩባቸው ወንድሞች ያላችሁ፣ እኔ አልሐምዱሊላህ እሺ ገንዘብ አይኑረኝ ነገ ሰርቼ የማገኝ ልጅ ነኝ። ገንዘብ የሰው ልጅ ዛሬ ያጣል፣ ነገ ያገኛል። እኔ ወጣት ልጅ ነኝ። ከዚህ በላይ በጣም ብዙ ደረጃ ሰርቼ አድጋለሁ። እንደምለወጥም ተስፋ አደርጋለሁ። ሲቀጥል እኔ ገንዘብ ይኑረኝ አይኑረኝ ይህ ካውቃችሁ ነው። ቢኖረኝም አልሐምዱሊላህ እንኳን የለኝ በቃ የለኝም። ለሰው ልጅ ከገንዘብ በላይ ጤና ካለ።
አሰላሙ አለይኩም ውዶቼ፣ እንዴት ናችሁ? ሰላም ናችሁ ወይ? ውዶቼ መግቢያው ላይ እንዳያችሁት ልጅ ቶፊቅ ቪዲዮ ሰርቶ ነበረ። የዛሬ ቪዲዮ ሙሉ ለሙሉ ለየተንቢ መልስ ነው የሰጣት ማለት ነው። ለምለም የተንቢ እና ቶፊቅ በጣም close ናቸው። ከስደት መልስ ተገናኝተው ብዙ አብሮ አሳልፏል። ብዙ ቪዲዮ ሰርተዋል። ቶፊቅም እና የተንቢ ጋር 2 ወር ተቀምጠዋል እና በጣም ብዙ ነገር አሳልፏል እና ካላቸው ቀረቤታ አንጻር እሷ መናገር የለባትን ነገር ነው ሚዲያ ላይ ሰሞኑ ወጥታ የተናገረችው ስለ ልጅ ቶፊቅ ማለት ነው። ምንም የለውም፣ እስከ ዛሬ ድረስ ሚዲያ ላይ ከመጣ ምንም የሰራህ ነገር የለም። ምንም ብትታመም እንኳን ታመህ መታከማ የለህም፣ ብትታመም እንኳን መታከማ የሌለህ ሰው ነህ ምናምን ብላ በጣም ሳይኮ የሚነካ ሞራሉ የሚነካ ንግግር እየተናገረች ነበረ። ለሶፊ ራሱ እኛ በጣም ጎበዝ ጀግና ነሽ፣ እንትን እኛ ብዙ ነገር ብዙ ነገር ታዋጫለሽ ብለን አስበን ነበረ ምናምን ብላ እንትን እያለቻት ነበረ። እውነት ለመናገር ጓደኛ እንደዚህ ነው። እስቲ እናንተ ፍረዱ። ማለት አንዳንዴ ሚዛናዊ ሆኑ ማለት ነው። እኔ ሶፊም ቶፊቅን እህቶቼ፣ ሶፊም ወንድሜ ነው፣ ሶፊም እህቴ ናት፣ የአሄራ እህቴ ናት። ቶፊቅም የአሄራ ወንድሜ ነው። ገባች አይደለ? አሁንም ቢሆን እኔ ለማንም አልወግንም። እኔ ለሀቅ ነው የምቆመው። ሚዛናዊ ሆኜ ነው የምናገረው ማለት ነው። እኔ በማንም አልፈርድም፣ በማንም ማለት ነው። ሁለቱም እህትና ወንድሞቼ ስለሆኑ ግን የተሰማኝን ነገር እናገራለሁ ማለት ነው። እና ለምለም ሰሞኑ የተናገረችው ነገር እንኳን ለቶፊቅ ለእኔ ራሱ ቅር አሰኝቶኛል። እንደ አንድ ጓደኛ መናገር የሌለባትን ነገር ነው የተናገረችው። ቶፊቅ ተሳስቷል። አዎ በደንብ ድብን አድርጎ ነው የተሳሳተው። አላህ የሰተረለት ነውር ነው አደባባይ ላይ ወጥቶ የተናገረው። አዎ ብዙ ሰው ተቃውሞታል፣ ብዙ ሰው ሰድቦታል፣ ብዙ ሰው ተችቶታል። አንቺ ግን ልክ እንደ ሚዲያ እንዳለ ሰው ወጥተሽ ነው የእሱን እንትን ደካማ ጎኑን የተናገርሽው ማለት ነው። እንደ አንድ ጓደኛ ግን በውስጥ መናገር የምችይ ነገር ነው live ላይ ገብተሽ የተናገርሽው። ይሄ ደግሞ እሱ በጣም ተሰምቶታል፣ መልስ ሰጥቶሻል ማለት ነው። ለምለምዬ እኔ ለምለም በጣም አደንቃታለሁ። ማደንቃት confidence ዋ፣ የስራ አላት ቦታ በቃ እኔ እንጃ ከድህነት ለመውጣት ያላትን ጥረት እኔ በጣም ነው ማደንቃት። ግን በጣም ከምሰራው እንትን ውሸት ይበዛል ማለት ነው። በጣም ትዋሻለች እና ያው ሚዲያ ደግሞ ያለ ውሸት አይሆንም። ሆኖም ግን አንቺ ቶፊቅን እንደ ማርቆስ፣ እንደ ኤፍሬም፣ እንደ አብርሽ ብታዩ ኖሮ ልክ የእነሱ ውሸት እንደደበቅሽው ለቶፊቅም ትደብቂለት ነበረ ማለት ነው። እውነት ለመናገር እንዴ ከአንቺ በላይ የዘመዶችሽ ከአንቺ ወንድሞች በላይ አሁን ዩቱብ ላይ ዋሽተዋል ዋሽተዋል። ቶፊቅ አልዋሸም እና ሁላቸውም በውሸት ዓለም ነው እንግዲህ የሚሰሩት ማለት ነው ያሉትም። ዩቱብ ደግሞ ውሸት ነው የሚፈልገው። So አንቺ የእሱ ጓደኛ እንደ እህት ብታስቢ ኖሮ በውስጥ ደውለሽ ታናግሩ ነበር። እሱ ደግሞ በውስጥ እንዳላናገርሽው ተናግሯል ማለት ነው። እና ጓደኝነት ደግሞ ጓደኝነት የእውነት በተለይ ሚዲያ ማለት YouTuber ሆናችሁ YouTuber ጓደኛ አይኖራችሁ ሀቂቃ ማለት ነው። እንግዲህ ሚስጥራችሁ ካወቅ አንድ ቀን እንደዚህ ነው ወጥቶ እንትን የሚላችሁ አሳልፎ የሚሰጣችሁ ማለት ነው። እና አንቺ ለሶፊም ለቶፊቅም ሳትወግኝ እንደ አንድ ጓደኛ በውስጥ መምከር የምቺ ነገር ነው ሚዲያ ላይ ወጥተሽ የተናገርሽው የለምለምዬ ማለት ነው። ትልቅ ስህተት ነው የሰራሽው። እንደኔ ቪዲዮን ብታጥፊ መልካም ነው። ጓደኝነታችሁ ባይሻክር ቢቀጥል ደስ ይለናል ማለት ነው። ቶፊቅም እንግዲህ አላህ ትዕግስቱን ሰብሩን ጽናቱን ይስጥ። አላህ የተሻለ ህይወት ይስጥ። ለሶፊም እንደዛው እንግዲህ አይደለም ይሄን ያክል ዓመት የተዋወቁት አብሮ አንድ ሳምንት አንድ ወር የተላመዳችሁ ሰው ስትለዩ ራሱ በጣም ይከብዳል እና እነሱ ብዙ አሳልፈዋል። እንግዲህ አላህ የተሻለውን ለሁለታቸውም ይስጣቸው ማለት ነው። ልጅ ቶፊቅን አትስደቡት፣ ምከሩት። ቻናሉን ደግሞ subscribe አታንሱ። ያለኝን ሀሳብ አስተያየት ይሄን ይመስላል። ሀሳብ አስተያየታችሁ ደግሞ comment ላይ ጻፉልኝ ውዶቼ። ሶፊንም ደግሞ ጉዞ ወደ 100K ኢንሻአላህ ቀጣይ ማለት ነው።